ተናፋቂው መጣ። አዎ እየገሰገሰ ነው፣ እየመጣ ነው። ከሚቀበሉት አላህ አድርገን፣ ከሚደርሱት አላህ አድርገን፣ ማንም ከማዕከላችን ሳይጎል የሚያገኝ አላህ አድርገን፣ ደርሰውም በአግባቡ ከሚጠቀሙት አላህ አድርገን። ይህ ተናፋቂው ወር ረመዳን ነው። በሁሉም ሙስሊም ልብ ላይ ያለ፣ ሁሉም የሚወደው፣ የሚደሰትበት፣ ራሕመቱ የበዛበት፣ ኸይር ነገሮቹ እጅጉም የበዙበት፣ አላህ የመረጠው፣ ቁርአንን መርጦ ያወረደበት ወር ይህ ረመዳን ወር በብዙ ሙስሊም ልብ ላይ ትልቅ ቦታ አለው። ነገር ግን እኛ ይህ ታላቅ ወር እየመጣ ነው፣ ምንድነው ዝግጅት ያደረግነው? በምን መልኩ ልንቀበለው ሳሰብነው? ሁሌ በየዓመቱ ረመዳን ሲመጣ እንድንቀበል አላህ ወፍቆን ሳለ፣ ነገር ግን የምንቀበልበት መንገድ ጥሩ ካልሆነ ደግሞ ከገባንም በኋላ በዚህ በተናፋቂው በተወዳጅ ወር ውስጥም ሆነን የምንሰራው ስራ ስኬታማ ላይሆን ይችላል። ለምን? አቀባበላችን ከተበላሸ፣ ካልተስተካከለ፣ ዛሬ ዝግጅት አድርገን ካልሄድን ለነገው ይከብዳልና ነው። ቀደምቶቹ አመቱ በአጠቃላይ እነሱ ጋር ረመዳን ነበረ። አመቱን በአጠቃላይ አላህ ረመዳኑን ወፍቋቸው እንደ ጾሙት ዱዓቸው እሱ ነው። አላሁመ ተቀበል ሚና፣ አላህ ወይ ከኛ ተቀበለን፣ አላህ ወይ ከኛ ተቀበለን። የደጋጎቹ ዱዓ ነበር የቀደምቶቹ። ከዛ በኋላ 6 ወር ይህንን ተቀበለን ተቀበለን ካሉ በኋላ ቀሪ 6 ወራቶችን ደግሞ አላሁመ በሊግና፣ አላህ ወይ አድርሰን፣ አላህ ወይ አድርሰን እያሉ አላህ እንዲያደርሳቸው ምን ያደርጋሉ? ይማጸናሉ። ስለዚህ እነሱ ጋር አመቱ በአጠቃላይ ይህ ተናፋቂ ወር ውስጣቸው ነበር። ሁሌም ይናፍቁት፣ ሁሌም ይወዱት ነበር። ስለዚህም ነው በዚህ ጉዳይ እንድንነጋገር፣ በዚህ ጉዳይ ትኩረት ሰጥተን ከመቼውም በላይ እስከ ዛሬ ካሳለፍናቸው ረመዳን በእኛ ላይ ልዩ እኛን የሚቀይሩ የምንለወጥበት ትልቅ ደረጃ የምንደርስበት እንዲሆን ነው ዛሬ ፕሮግራም ያዘጋጀሁት። አምር ብኑ ቀይስ የሚባሉት ታላቁ ዓሊሙ ሐዲስ ምን ይላሉ? طوبى لمن أصلح نفسه قبل رمضان። ጡባ ምንኛ አማረ፣ ምንኛ ታደለ። ማን ነው እሱ? ከረመዳን በፊት ነፍሱን ያስተካከለ፣ ራሱን ያረመ፣ የቀየረ፣ ዝግጁ አድርጎ ረመዳንን የተቀበለ ጡባ አሉት። ሱብሓነላህ። አዎ ይህ ተናፋቂ ወር ትልቅ እጅጉን ትልቅ ጥቅም አለው። አንድ ዓሊም ረጀብ የሚባለው ወር ያሳለፍነው ወር የሚዘራበት ወር ነው። ሻዕባን አሁን ያለንበት ምን የሚደረግበት ነው? ያዘራነውን የምናጠጣበት ነው። ውሃ የምናጠጣበት ወር ነው። ረመዳን ደግሞ የሚታጨድበት ወር ነው። ረመዳን ሀይሩን ምን አንድ ሰው ገበሬ ዘርቶ አጠጥቶ ከዛ በጣም የሚደሰተው ምንድን ነው? ምርታማው ነው። ያመረተውን ሲያገኝ ፍራፍሬውን አላህ የሰጠውን ሪዝቅ ሲጠቀም ይደሰታል። ረመዳን አጅር የሚሰበሰብበት ትልቅ ምንዳ ያለበት ወር ነው። ስለዚህ አስቀድመን ነው ዝግጅቱ። ለዚህ ነው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይህ አሁን ያለንበት ወር ሻዕባን ላይ ለረመዳን ቅድመ ረመዳን ያደርጉ ዝግጅ ያደርጉ ነበር፣ እስቲዕዳድ ያደርጉ ነበር፣ ይዘጋጁበት ነበር። ዑለማዎቹ ሲናገሩ ለፈርድ ሰላት ሱና ሰላት አሉ አይደል? ሱና ረዋቲቦች የምንሰግዳቸው ሱና ሰላት ለፈርድ ሰላት መንደርደሪያ ናቸው። ራሳችን የምናዘጋጅበት ነው። ምናልባት የጎደለም ካለ የሚጠገንበትም ነው ሱና ሰላት ማለት። የሻዕባን ወር ጾም ራሱ ለረመዳን እንደምንድን ነው? ልክ እንደ ሱና ረዋቲብ ነው፣ መንደርደሪያ ነው፣ ራሳችንን training የምናደርግበት። ለዚህ ነው የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ስለ ሻዕባን ወር ጾም ተጠየቁ። ኦሳማ ብኑ ዘይድ የሚባሉ ታላቁ ሰሃባ ረዲየላሁ አንሁ أنه قال قلت يا رسول الله፣ አንተ የአላህ መልእክተኛ ወይ አላቸው፣ لم أرك تصوم من شهر من الشهور ما تصوم من شعبان፣ እንደ ሻዕባን ወር ከረመዳን ውጭ ባለው ማለት ነው የሚጾሙት ወር እንደ ሻዕባን አላየሁትም፣ በጣም ሻዕባንን ይጾሙታል ብለው ኦሳማ ኢብኑ ዘይድ ለነቢዩ ሰለላሁ ዐለይሂ ወሰለም ጥያቄ አቀረቡ። የዚህ ጊዜ ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ።
ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የማማዬ ቤተሰቦች፣ ውድ ኢትዮጵያውያኖች እንደምናችሁ፣ ደህና ናችሁ? ሰላም ናችሁ ወይ? እንግዲህ ያው ኡስታዝ እንዳሉት ደርሶ ከሚጾሙት ጾሞ ከሚጠቀሙት አላህ ያርገን። ምን ያህል ነው ለረመዳን የተዘጋጀ ነው? ምን ያህል ነው ሊሳናችንን ምላሳችንን ከመጥፎ ነገር የሰበሰብ ነው? በትክክለኛ ተውበት በትክክለኛው በኢክላስ ወደ አላህ ተመልሰን ጾማችንን የምንጾም አላህ ያርገን ውዶችዬ። ዝም ብለን ድካምና ረሃብ ከሚያተርፉት አላህ ያድርገን። የኔ ውዶች እንዲህ ናችሁ? ደህና ናችሁ ወይ? Share፣ like፣ subscribe እያደረጋችሁ ማማን አሳድጓት እስኪ። እድሜ ልክ ማማን አሳድጓት ማለት እንደው የ3 አመት ልጅ እኮ ያድጋል በማማ YouTube channel ከተከፈተ ጀምሮ የ3 አመት ጎረምሳ ይደርሳል ማለት ነው። ይሁን እስኪ በያላችሁበት አላህ ይጠብቃችሁ። አልሙሂም ረመዳን ጥንቃቄ ይፈልጋል። ጥንቃቄው ምንድን ነው? ረመዳን ማለት ሱና አይደለም፣ ፈርድ ዋጅብ ነው። ልክ እንደ አምስት ወቅት ሰላት እያንዳንዱ ፈርድ ነገሮች እንደምንሰራ አሁን ከሻዕባን ወርና ከረመዳን ወር ሻዕባን ሱና ነው ማለት ረሱል ሰለላሁ ዐለይሂ ወሰለም አዎ ብዙውን ጊዜ በጾም ያሳለፉበት ማለት ሙሉውን መጾም ይቻላል እና ብዙውን ጊዜ በጾም ከሚያሳልፉባት ወር አንደኛው ሻዕባን ነው። ግን ረመዳን በጣም ጥንቃቄ ይፈልጋል። እኛ ምን አለብን እኔንም ጭምር ማለት ነው ውዶችዬ፣ እኔ ንጹህ ነኝ ማለት አይደለም። ምን ይፈልጋል? ሀሜት የምናማው ነገር አለ ከዚች እዚች ጋር እውነት እርስ በራስ ራሱ በጣም እንጠንቀቅ ውዶችዬ፣ መዳም ቅመሞችዬ፣ ብዙ ትደክማላችሁ፣ ብዙ ብዙ ነገር እንትን ትላላችሁና እንጠንቀቅ ሁላችንም ነው ምለው። የተጣላ ነውም ሰው ካለ ያው የሰው ልጅ ውስጥ ከውስጡ ምንም ነገር ባይጠፋም ግን ተውበት እንትን ማለት አፉ መባባል ለአላህ ብሎ መተው ያስቀየመውንም እንደው በመጥፎ ምላስም እንትን ያለንን ያስቀየመንን ለአላህ ብሎ መተው፣ መሸሽ፣ ነገርን መሸሽ። እምቢ ብሎ የሚመጣባችሁ ከሆነ ስልካችሁን ዝጉ። ስልክ መዝጋት ነው። ለምን እኛ ምንም ነገር ይዘን የምንሄደው ነገር የለም። ጾመን ደርቀን ተነስተን ድካም አትርፈን ምንም እንዳ የሌለው ነገር ሳብ የሌለው ሰደቃ እንዳይሆንብን ውዶችዬ፣ ይህንን ነው ምለው። እኔ እናንተን መክራለሁ። እኔንም እስቲ ምከሩ፣ በ comment ላይ አስቀምጡልኝ። ማማዬ አንቺም እንደዚህ ነው፣ እስኪ አንቺም ይሄንን እንትን በይ፣ ይሄንን አስተካኪ በሉኝ። እና በድሮ ጊዜ በሰሓባዎች ጊዜ ምንድን ነው ይቅርታ 6 ወር በፊት ከ6 ወር 6 ወር ሲቀረው ረመዳን ዝግጅት ያደርጉ ነበረ። ተውበት ያደርጋሉ። የተጣሉት ካለ እስላህ ማለት ያስተካክላሉ። አፉ ይባባላሉ። በረመዳን ብቻ አይደለም፣ በረመዳንም ያለ አላህ በማንኛውም ጊዜ በየትኛውም አመቱን ሙሉ አላህ ስብሓነሁ ወተዓላ አለና፣ ግን ይሄ በጣም ስራ የሚፈልግበት ሸህሩ ሲያም፣ ሸህሩል ቁርአን፣ ሸህሩል ኢባዳ ስለሆነ የቻልናትን ያህል ቁርአናችንንም እየቀራን እየሰማንም ችለን ባንቀራም መስማት ራሱ አጅር አለውና እንታገል። ማንም ለእኛ መጥቶ ለእኛ ጉርጋድ አንድ ያከተመች እህት ወይም አንድ ያሀፈዘች እህት ወይም እናት፣ እናት አይደለም እህት ወይም የሆነ ዘመድ ወይም ጓደኛ መጥቶ ከኛ ጋር አይሰረፍልንም። ቁርአን ማለት የልብ ብርሃን ነው። አጫዋች ጓደኛ ነው። መቃብር ላይ የሰው ልጅ ትቶ ይችን አኬራ ሲሄድ ምንም ነገር ይዞ የሚሄደው ነገር የለም። ሰውየው ሲሞት ሶስት ነገሮች ሶስት ሰዎች ይከተሉታል። ወዴት? ወደ መቅበራ እና ትተውት የሚመለሱት ሁለቱ በጣም የሚለፋላቸው፣ በጣም የሚፈጋላቸው፣ በጣም የሚደክምላቸው ሁለቱ ትተውት ይመለሳሉ። አንዱ ግን ያው አብሮት ይገባልና ምንድን ነው አመልሂ ስራው ማለት ነው። ቤተሰቡ ነው እና ንብረቱ ያ የለፋለት የሚደክምለት እንደዛ የሚሳሳላቸው ሁሉ ነገር የሚሆንላቸው በጣም የሚደክምላቸው ትተውት ይመለሳሉ። ምንም ቢሆን ምንም ምንም ነገር በኸይር ስራ ላይ ወደኋላ አንበል። የኸይር ስራ ትንሽ የለውም ውዶችዬ፣ የኸይር ስራ ትንሽ የለውም። እናንተ ጎበዞች ናችሁ፣ እኔ አልመክራችሁም፣ ወላሂ ነው። በብዙ ነገር ትደርሳላችሁ፣ በቤተሰባችሁም፣ በባዕዱም፣ በምኑም፣ ለራሳችሁም ራሳችሁንም አትጣሉ። ሁላችንም እንግዲህ ወላሂ ድካምና ረሃብ ከማትረፍ አላህ ይጠብቀን እና ይህንን ነው ምለው። በቻላችሁት መጠን ሀዲሳችሁን፣ ቁርአናችሁን እስቲግፋር ማብዛት ነው። ሸህሩል ኢባዳ ነው። ኢባዳው በትክክለኛው እንግዲህ አላህ የሚቀበለን አላህ ያርገው፣ አፉ ይበለን አላህ። ማንም ቢያጠፋብን ማንም ቢል መንገዳችንን ሊያሰናክል ቢነሳም ችላ ብለን ስልካችንን ወደዛ እንትን ብለን ወደ ቀጥታ ወደ ኢባዳችን ወደ ጾማችን፣ መጾም ማይችል ደግሞ ያው በተቀመጠው መሰረት ቀጥ ማለት አለብን እላችኋለሁ። ማማ እንግዲህ ያው እኔ እንደው ዝም ብዬ ልምከራችሁ እንጂ እኔም ከእናንተ የባሰ ላጠፋ እችላለሁ፣ ከእናንተ የባሰ ብዙ ነገር ላረግ እችላለሁ። እና አላህ አፉ ይበለን እና እስቲ ደርሶ አሁንም ደርሶ ከሚጾሙት ጾሞ ከሚጠቀሙት አላህ ያርገን። ድካምና ረሃብ ከሚያተርፉት አላህ ያድርገን። ይህንን ነው ምለው ውዶችዬ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ አላህ ሱብሓነሁ ወተዓላ ሁላችንም በያለንበት በሰላም ያቆየን እላለሁኝ። የኔ ውዶች ዱዓ አድርጉልኝ። ትንሽ ያው ያመኛል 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 ማለት ጥሩ አይደለም። ያው ወደ አላህ መጮህ ነው። ግን ያው ዱዓ እንደራረግ። አንድ ወንድም ለአንድ ወንድም ያደረገው ዱዓ ስለማይወድቅ ነው። ለዛ ነው። አላህ ይጠብቃችሁ፣ ጤናችሁን አላህ ይጠብቅላችሁ ውዶችዬ፣ ወዳችኋለሁ።